Of America.
አባሎቼ በተለያዩ የአገሪቱ ክፍሎች እየታሰሩብኝ ናቸው ሲል ሰማያዊ ፓርቲ ያማረረበት። የታሰሩት የሰማያዊ ፓርቲ አባላት አብዛኞቹም ፍርድ ቤት የቀረቡ ሲሆን ሕዝብ በማነሳሳት ተጠርጥረው መያዛቸው ተዘግቧል። የተያዙበት ሕግ በአስቸኳይ ጊዜ አዋጅ ስለመሆኑ በእርግጠኝነት ማወቅ እንዳልተቻለ የፓርቲው መሪ መናገራቸውን ጠቅሶ መለስካቸው አምሃ እንዲዘግቦበታል።
አሰፋ ለቪኦኤ ዛሬ እንዳስታወቁት አባላቱን ፖሊስ መያዝ የጀመረው ካለፈው ቅዳሜ መስከረም 28 ቀን 2009 ዓ.ም አንስቶ ነው። ባለፉት 4 ቀናትም ስድስት አባላት ማለትም ከአዲስ አበባ ከተማ ወይዘሪት ብሌን መስፍን፣ አቶ ኢያስፔድ ተስፋዬ፣ አቶ አወቀ ተዘራና አቶ አበበ አካሉ፣ ከአማራ ብሔራዊ ክልላዊ መንግስት ዋግ ኽምራ ዞን መምህር አበበ አየለና አቶ ሞገስ አበጄ ታፍነው የታሰሩ ናቸው ሲሉ የፓርቲው ፕሬዚዳንት አቶ የሺዋስ አሰፋ ይገልጻሉ። ጉዳያቸው ፍርድ ቤት ከቀረቡት መካከል የአንዱን ተከታትያለሁ ያሉትን የችሎት ሂደትም እንደ ምሳሌ አብራርተዋል።
ለምሳሌ የአንዱን ፍርድ ቤት ተከታትያለሁ። የመምህር አበበ አካሉን የሰማያዊ ፓርቲ አባል ነው፣ አመራር ነው። የጠቅላላ ጉባኤው ላይ ፕሮግራም መሪ ነበር እና ህዝብን በማነሳሳት ተብሎ ሌሎች ስምንት ሰዎች ተጨምረው ዘጠኝ አባሪ ሆኖ ነው የተከሰሰው። እዛው ፍርድ ቤቱ ላይ ነው። እነዚህን ሰዎች አላቃቸውም። አሁን ነው ስማችን አንድ ላይ የተደረገው እንጂ እኔ አላቃቸውም። ቅዳሜ ዕለት ጉባኤ ላይ ነበርኩ። እሁድ ዕለት አሞኝ ሐኪም ቤት ነበርኩ። ሰኞ ዕለት ትምህርት ቤት አስተማሪ ነው። ትምህርት ቤት ሄጄ ከትምህርት ቤት ነው የተያዝኩት ብሎ ለፍርድ ቤት አስረዳ።
አቶ የሺዋስ አሰፋ ባለፈው ቅዳሜ አቶ አበበ አካሉ ጠቅላላ ጉባኤውን ይመሩ ነበሩ ያሉት ፓርቲው የጠራውን አስቸኳይ ጉባኤ መሆኑ ይታወቃል። አቶ የሺዋስ ጨምረው እንደገለጹት ትናንት በፖሊስ ከተያዘው ከአቶ ኢያስፔድ ተስፋዬ በስተቀር ሌሎቹ ከአዲስ አበባ የተያዙ ተጠርጣሪዎች በተለያየ ፍርድ ቤት ቀርበው በተመሳሳይ ወንጀል ፖሊስ ጠርጥሯቸው መያዛቸው ተገልጸዋል። ፖሊስ በእነዚህ ተጠርጣሪዎች ላይ 14 ቀን ተጨማሪ ምርመራ ጊዜ እንዲሰጠው ጠይቆ የነበረ ቢሆንም ፍርድ ቤት የሰጠው እስከ አንድ ሳምንት የሚደርስ ጊዜ ብቻ እንደነበረም ታውቋል። ከአማራ ክልል ዋግኽምራ በተያዙት አባላት ላይ ፖሊስ ሕዝብን ከማነሳሳት ወንጀል በተጨማሪ የአማራን ብሔረተኝነት በማስፋፋት ጠርጥሬያቸዋለሁ ማለቱን አቶ የሺዋስ ገልጸዋል። ተጠርጣሪዎቹ የተያዙበት ምክንያት ከአስቸኳይ ጊዜ አዋጁ ጋር በተያያዘ ለመሆኑ ምንም መረጃ እንደሌላቸውና በይበልጥ በመደበኛው ሕግ እንደሚመስላቸውም አስረድተዋል። ይህ እርምጃ የሀገሪቱ ፕሬዚዳንት በቅርቡ ለፓርላማ ባደረጉት ንግግር የዴሞክራሲውን ህዋ ለማስፋት የተለያዩ ስራዎች እንደሚሰሩ ከሰጡት ተስፋ ጋር በእጅጉ ይቃረናል ሲሉ አቶ የሺዋስ ይነቅፋሉ። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።